ሰላም፣ እንዴት ናችሁ? የዚህ ቻናል ተከታታዮች፣ ዝናቡ ግርማ ነኝ። በአዲስ ሀሳብ ተገናኝተናል። እነዚህም ህይወታችን ውስጥ ልንተገብራቸው የሚገቡ ሰባት መመሪያዎችን እናወራለን። እነዚህም ውስጥ የመጀመሪያው የሆነው ደግሞ ካለፈው ጊዜ ታረቅ። ካለፈው ጊዜ መታረቅ አለብህ። ባለፈው የሰራኸው ስህተት፣ ባለፈው የፈጸምካቸው መጥፎ ነገሮች፣ በህይወት ያጋጠመው መጥፎ አጋጣሚዎች ከእነሱ ጋር ካልታረቅ፣ እነሱን ተሸክመህ ወደፊት ለፊት ማደግ አትችልም። ይጎትቱሃል ወደ ኋላ። ይህ የአእምሮና የተፈጥሮ ህግ አሰራር ነው። Don't worry about the past, the future is in your hand. Work hard ይላሉ አውሮፓውያን። ላለፈው ጊዜ አትጨነቅ፣ ፊት ለፊት የሚመጣው ጊዜ ከአንተ ጋር ነውና ጠንክረህ ስራ። ያለፈውን baggage፣ የተሸከምከውን ሸክም አውርደህ ዛሬን ተጠቅመህበት future የሚመጣው ማንነትህን ለማነጽ እንዲያገለግልህ ካለፈው ጊዜ ጋር መታረቅ አለብህ። ባለፈው የነበረችው ፍቅረኛ አስከፍታ ከሆነ በይቅርታ ማለፍ አለብህ። ትልልቅ ሰዎች ሊሆኑ ይችላሉ፣ ቤተሰቦች ሊሆኑ ይችላሉ፣ ጓደኞች ሊሆኑ ይችላሉ። የጫኑብህ መጥፎ ነገር ካለ ያንን አስወግደህ ዛሬን ተጠቅመህ ፊት ለፊትህን እንዳይረብሽ ማድረግ አለብህ። ካልሆነ ግን ከባለፈው ጊዜ ጋር ካልታረክ በጣም ከባድ ይሆንብሃል። ሁልጊዜም አእምሮ ወደኋላ ይጎትታል። Negative ነገሮችን አእምሮ ውስጥ ማውጠንጠን ትጀምራለህ። እነዛ ደግሞ አብዝተው ህይወትህን ይጫኑትና እንዳታድግና እንዳትለወጥ፣ የለውጥ ማንነትን እንዳታመጣ ይገድባል። ስለዚህ ካለፈው ጊዜ ጋር ታረቅ። ሁለተኛው፣ ሌሎች ሰዎች ስላንተ የሚያስቡት አይመለከትህም። ምን አገባ? መንገድ ላይ ስትሄድ እያዩ ሊያወሩ ይችላሉ። የምትሰራውን ስራ አይተው ጀጅ ሊያደርጉ ይችላሉ። የምትኖረውን የኑሮ ሁኔታ አይተው ጀጅ ሊያደርጉ ይችላሉ። ሌሎች ሰዎች ስላንተ ምንም ያስቡ ምን አይመለከትህም። የሰዎችን አስተሳሰብ፣ የ environment ኡን ሁኔታ፣ የተፈጥሮን ዑደት መቆጣጠር አትችልም። መቆጣጠር የምትችለው ነገር ላይ ብቻ focus አድርግ። Focus በፈሰሰበት energy ወደዛ flow ያደርጋል። Energy flow ያደረገበት ደግሞ creation ወይም ደግሞ የምትፈልገውን ነገር መፍጠር ወይም ደግሞ ወደ አንተ ማምጣት ትጀምራለህ። ያም የሆነው እንዴት ነው? የተፈጥሮ ህግ ነው። አእምሮ የሚሰራበት መንገድ ስለሆነ ማለት ነው። ስለዚህ ሰዎች ስላንተ የሚያስቡት መጥፎ ነገርም ሆነ ጥሩ ነገርም ሆነ ምንም አይመለከትም። ራስህ ማድረግ ያለብን፣ አንቺ ማድረግ ያለብሽን ነገር strictly በጥረት በትጋት ማድረግ ጀምር። ማድረግን እንዳታቆም እስክትለወጥና የምትፈልገው ቦታ እስክትደርስ ድረስ ማለት ነው። በሶስተኛ ደረጃ ለደስታ ተጠያቂው ወይም ደግሞ ለደስታሽ ተጠያቂዋ አንቺ ብቻና አንተ ብቻ ነህ። ምክንያቱም ሰዎች የሚያመጧቸው ነገሮች ደስታችን ከውጪ ሲሆን ወይም ደግሞ ውጪ ካለው environment ሲመጣ ውስጣችን ያለው ነገር ተነቃቅቶ ልንደሰት እንችላለን። ቢሆንም ግን ያንን አስገብተን ስንፈልግ ለደስታ ስንፈልግ ለሀዘን መጠቀም ደግሞ የኛ ኃላፊነት ነው። ባገኘነው አጋጣሚ ምንም ይሁን ምን ስቀን ማለፍን መለማመድ አለብን። ሁኔታዎችን react አድርጎ እነሱ እስከ መጥፋት በበለጠ እነሱን respond ማድረግ ወይም ደግሞ በስነ ስርዓት አይተን ረጋ ረገብ ብለን ሰከን ብለን ሁኔታዎችን የምናሳልፍበትን፣ የሰዎችን ሁኔታ፣ የተፈጥሮ የሚመጡ ፈተናዎችን የምናሳልፍበትን ሁኔታ መለማመድና አእምሯችንን ማሰልጠን ይገባናል። ስለዚህ ለደስታሽ ተጠያቂ አንቺ ነሽና የሚያስደስቱሽ ነገሮች መምረጥ፣ የምትደሰቱባቸውን ነገሮች ደግሞ ጊዜያዊ እንዳይሆኑ፣ ደስታችሁ ዘለቄታዊ እንዲሆን ዘለቄታ ያላቸው ነገሮች ላይ focus ማድረጋችሁን መርሳት የለባችሁም። ለራሳችሁ ህይወት ኃላፊነት መውሰድ መጀመር አለባችሁ ማለት ነው። አራተኛ ደረጃ ደግሞ በአራተኛ ደረጃ የምናወራበት ምንድን ነው? ራሳችሁን ከሌላ ሰው ጋር አታወዳድሩ። ፈጣሪ ሲሰራ እናንተን ከማንም ጋር እንድትነጻጸሩ አድርጎ አይደለም የሰራችሁ። እናንተ እናንተን ብቻ ናችሁ እንጂ ማንንም አይደላችሁ። አንቺ አንቺን ብቻ ነሽ። አንቺ ሳያት ደሚሴን ወይ ሃናን ታሪክን ወይ ደግሞ አዚዛ መሐመድን ወይ ደግሞ ሪሃናን ሌላ ነገር አይደላችሁ። እራሳችሁን ወደ ሌላ ሰው ማንነት ለመቀየር ጥረት እያደረጋችሁ ደስታችሁን አትጡ። 26ኛው የአሜሪካ ፕሬዚዳንት የነበረው ቴዎዶር ሮዝቬልት ሲናገር ምን ይላል? "Comparing yourself is a thief of joy" ይላል ማለት ነው። ራስን ከሌሎች ሰዎች ጋር ማነጻጸር የደስታ ሌባ ነው። አንተ አንተ ብቻ ነህ። አንተ ማንንም አይደለም። ክርስቲያኖ ሮናልዶንም አይደለም፣ ሜሲንም አይደለም፣ ማንንም አይደለም። አንተ ራስህን ብቻ ነህ። እኔ ዝናቡ ብቻ ነኝ። ዝናቡ ግርማ ነኝ። ዝናቡ ግርማ ስሆን ነው ከዝናቡነት ውስጥ ከኔ ማንነት ውስጥ የሚፈልቀውን ባህር ቀድቼ ለሌሎች ማጠጣት የምችለው።
ለሌሎች መልካም ነገር ማድረግ የምችለው እኔ ውስጥ ካለው፣ እኔ ውስጥ ከተቀመጠው እግዚአብሔራዊ passion እና እግዚአብሔራዊ የማነቃቃት መንፈስ ነው እንጂ በሌላ ሰው ማንነት ውስጥ ስለጠፋው አይደለም። ስለዚህ በምንም አይነት ሁኔታ ይህንን የመዳፋችሁን እንኳን ይችኛዋን እንኳን ብትመለከቱ የተለየ ነው። እያንዳንዱ ሰው የተለየ ነው። መንትያ ብትሆኑ እንኳን ማንነታችሁ የተለያየ ነው። ጥቂት ክሮሞዞም ብቻ ነው ሊመሳሰል የሚችለው የሚለው ማለት ነው፣ molecular biology ሳይንሱ ማለት ነው። ስለዚህ ራሳችሁን በተቻላችሁ አቅም የትም ቦታ ብትሄዱ፣ በማንኛውም አይነት ሁኔታ ውስጥ ብትሆኑ ከማንም ጋር ማነጻጸር የለባችሁም። ካነጻጸራችሁም ከዛ ሰው ጋር negatively ለመነጻጸር፣ እዛ ሰው ላይ ለምን አልደረስኩም ብላችሁ ራሳችሁን ለመውቀስና sabotage ለማድረግ ሳይሆን ራሳችሁን ለመቀየር፣ መንፈሳዊ ቅናት የሚባል ቅናት አለ። ያንን አይነት ቅናት ስትቀኑ ህይወታችሁ የሚቀየርበት መንገድ ወደ እናንተ ይመጣል፣ ወደ እናንተ ይቀርባል። ያኔ መልካም ነገር ማድረግ፣ ጥሩ ነገር ማሰብ፣ ለሌሎች የሚያግዘውንና የሚያበረታውን ሀሳብ ማምጣት ትጀምራላችሁ በራሳችሁ መንገድ ያንን ሰው አይቶ በመነሳሳት ማለት ነው። ለምሳሌ ትልልቅ ሰዎች ታሪክ የሰሩ like እንደ ኔልሰን ማንዴላ፣ እንደ ኃይለ ስላሴ፣ እንደ ሚኒሊክ፣ እንዳለፉት እንደ አጼ ቴዎድሮስ፣ እንደ ሀገራችን ጀግኖች እንደ አሉላ አባነጋ አይነት ሰዎችን ስናይ inspired እንሆናለን፣ እንነቃቃለን። የክርስቲያኖ ሮናልዶን ጥንካሬ፣ የክርስቲያኖ ሮናልዶን repeatedly training ማድረግ፣ ራሱን ለመቀየር ያደረገውን ጥረት አይተን በዛ መንገድ ማለፍ እና እነዚህን ሰዎች ለመምሰል ጥረት ማድረግ inspire ያደርጋል፣ ያነቃቃል። ግን እኔ ክርስቲያኖ ሮናልዶን ለመሆን በባዶ ሜዳ ዝም ብዬ ብንጠራራ ምንም በሌለበት በባዶ ሜዳ ደረት መንፋትና ጉራ መቸርቸርና መዘርዘር ነው የሚሆነው። ያ ደግሞ ማንነቴን ጠራርጎ ያጠፋዋል። የኔ normal ማንነት ይጠፋና በ fake ኡ ክርስቲያኖ ሮናልዶ እዋጣለሁ። ያኔ ደግሞ ሰዎች ማስመሰሌን ያውቁና ከሰዎች እርቃለሁ። አጋጣሚዎች ሁሉ ለእኔ negative ይሆኑብኛል ማለት ነው። ስለዚህ በዚህ way life ኣችሁ limit እንዳይደረግ ለራሳችሁ ማወቅ አለባችሁ። በጥበብ መመላለስ አለባችሁ። ያንን ስታደርጉ ህይወታችሁ የተስተካከለ ይሆናል። ከሌላችሁ ጋር፣ ከሌሎች ሰዎች ጋር፣ ከሌላ ሴት ጋር፣ ከሌላ ማንኛውም ዜጋ ጋር በ positive way ተወዳድራችሁ ራሳችሁን uplift ለማድረግ ካልሆነ በ negative way እኔ እሱን ካልሆንኩኝ፣ የእሱን ጫማ ካላደረግኩ፣ እሱ የሚነዳውን መኪና ካልነዳው፣ እሷ የሄደችበት ሆቴል ሄጄ ካልተዝናናው፣ እንደሷ አይነት ፍቅረኛ ካሌለኝ ካልኖረኝ ብላችሁ በማማረርና በመጸጸት ህይወታችሁን እንዳታጠፉ አሳስባችኋለሁ። በአምስተኛ ደረጃ ደግሞ የምናየው ምንድን ነው? ጊዜ ሁሉንም ይፈተዋል። ይህንን ጥበበኛው ሶሎሞን በመጽሐፈ መክብብ ሲናገር ምዕራፍ 3 ቁጥር 15 ላይ ሁሉን በጊዜው ውብ አድርጎ ሰራው። ሁሉም በጊዜው ነው የሚሰራው። ለሁሉም ጊዜ አለው። ለማደግ፣ ለመንቀል፣ ለመነሳት፣ ለመውደቅ ለሁሉም ጊዜ አለው። ተፈጥሮ በጊዜ ነው የሚሆነው። ጊዜ ነው ተፈጥሮን ተፈጥሮ ያስባለው፣ ሰውን ሰውን ያስባለው። ጊዜ ሁሉንም ነገር ይፈተዋል፣ ሁሉንም ነገር ያቀናጀዋል፣ ሁሉንም ነገር ያስተካክለዋል። ስለዚህ ሰዎች በእናንተ በራሳቸው ጊዜ ያደረጉት ነገር እናንተ እድሜያችሁ ላይ ሆናችሁ እነሱን እያያችሁ እንዳትጠፉ ተጠንቀቁ። በእነሱ ጊዜ ላይ ሆናችሁ እያሰባችሁ እንዳትጠፉ። አንቺ የ19 ዓመት ልጃገረድ ሆነሽ የ25 እና የ28 የ30 ዓመት ሴት ባላት የሀብት መጠን፣ በደረሰችበት የትምህርት ደረጃ እሷን እያየሽ መጥፋት የለብሽም የለብህም። ስለዚህ ጊዜ ማይፈታው ነገር የለም። ጊዜን ከተጠቀምክበት፣ ጊዜን በስነ ስርዓት manage አድርገህ ከሄድክበት ጊዜ የማይገልጠው ነገር የለም። ያንተ የማይገለጥ ማንነት የለም። ቀስ እያልክ ስትማር፣ ስታውቅ፣ ስታነብ፣ ሰዎችን ስትጠይቅ፣ ትልልቅ ሰዎችን ስትሰማ፣ በዛ ጊዜ ውስጥ በማለፍ መንገድ ላይ ህይወት እያበበ መልካም ነገር ወደ ህይወት እየመጣ ይሄዳል። ያ ደግሞ ህይወት የሚቀየርበትን መንገድ ያሳያል። ያ ነው ትክክለኛው መንገድ የሚባለው። ስለዚህ ጊዜ ሳይደርስ በመጸጸትና በክፋት እንዳታሳልፍ። ጊዜ ሲደርስ ደግሞ አበባህን ቀንጥሰህ ፍሬህን የምትበላበት ጊዜ ይመጣል። ስለዚህ ምን ማድረግ አለብህ? በለሱን የጠበቀ ፍሬዋን ይበላል እንደተባለ በለስህን መጠበቅ አለብህ። በለስህ አእምሮህ ነው። በለስህ ልብህ ነው። ከልብህ ማዕከል የሚፈልቀውን ህይወት የምትጠቀምበት ስትታገስና ስትጸና ነው። ፈጣሪን ተስፋ ስታደርግ ነው። ተስፋ በማድረግ ውስጥ ጠንክረህ ስትሰራና ትክክለኛውን ማንነትህን ማነጽ ስትጀምር ነው። ስለዚህ ጊዜ ሁሉንም ነገር ይፈተዋል፣ ሁሉንም ጊዜ ያነጸዋልና ሁሉም በጊዜው ይሆናል።
ታገስ፣ ታገሺ፣ ተረጋጋ፣ ሰከን በል። ሁሉም በአንተ ጊዜ፣ ሁሉም በአንቺ ጊዜ ይሆናልና። ስድስተኛው ደግሞ ብዙ ተጨንቀህ ማሰብን አቁም። ስለ ብዙ ነገር ስለተጨነክ ምንም አታመጣም። ሐዋርያው ቅዱስ ሉቃስ በጻፈው የሉቃስ መልእክት ምዕራፍ 12 ላይ እንደዚህ ተብሎ ተጽፏል። ምዕራፍ 12 ቁጥር 24 ላይ እናንተ ስለምን ትጨነቃላችሁ? በሰማይ ያሉ ወፎችን ተመልከቱ። ይህንን ቃል የተናገረው መድኃኒታችን ኢየሱስ ክርስቶስ ቢሆንም ሁሉም ሰው ሊያስተውለውና ሊገነዘበው የሚገባ ነገር ነው። እስላምም ሁን ክርስቲያንም ሁን ግን በአንድ መንፈስ የተሳሰርክ ሰው መሆንን መርሳት የለብህም። የምትጨናነቀው ለምንድን ነው? ለየትኛው ህይወት ነው? አታስብ ግን እየተባልክ አይደለም። አስብ። ስታስብ ግን over ከአንተ በላይ የሆኑን ነገር ለመቆጣጠር ተጨናንቀህ አታስብ። ዓለም አንተ ሞተህም አንተ ተጨንቀህም ትረሳሃለች። ያንን መርሳት የለብህም። ትረሳሻለች። አንተ ዛሬ ተጨንቀህ፣ ዛሬ ተሰቃይተህ፣ ዛሬ መከራህን በልተህ ዓለም ያው ደህና እንደሆነች ነው የምትቀጥለው። መርሳት የሌለብህ ያንን ነው። ሁሉንም መልስ አለማወቅ normal ነው። የሁሉንም መልስ ልታውቀው አትችልም። ፈጣሪ የት ነው? ይህንን መልስ ልታውቀው አትችልም። ሰው ማለት ሰው ብቻ ነው። እንደዛ ነው። ከዛ የበለጠ ነገር ነው። ሰው መንፈስም ጭምር ነው። ይህንን አታውቀውም። ይህንን ጥልቅ ድረስ ገብተህ አትረዳውም። ሰውነትን አምነህ ከተቀበልክ በዛ በሰውነት መንገድ ውስጥ ከፈጣሪ ጋር በመተሳሰር ይህንን ፍጥረተ ዓለም ጊዜ የኮንትራት ጊዜ ሲያልቅ በስነ ስርዓት ተጠቅመህ የምታልፍበትን መንገድ አመቻች እንጂ ራስን በመጨናነቅና በመጥፎ ሀሳብ ውስጥ በማሳለፍ መጉዳት የለብህም። ስለዚህ ብዙ ተጨንቀህ ማሰብን አቁም፣ አትጨናነቅ። አንቺም ቢሆን አትጨናነቅ። ረጋ ብለህ የምትሰራውን ስራ ከአንተ የሚከብድህን ደግሞ ለፈጣሪ አሳልፈህ ስጥ። ፈጣሪ ደግሞ አንተ የተቻለህን ስትሰራ ሊያግዝህ ሁል ጊዜም ከአንተ እየተከተለ ነው ያለው። ውስጥህ ነው ያለው፣ የትም አይደለም። ውስጥህ ነው ያለው፣ አብሮህ ነው ያለው። ያንን access ማድረግ ተለማመድ። መንፈሳዊ ነገር ላይ መጣበቅን ተለማመድ። ያን ህይወትህ የተቀናጀና የተስተካከለ ይሆናል። በሰባተኛ ደረጃ ደግሞ ምነግርህ ምንድን ነው? ፈገግ በል man፣ ፈገግ በል፣ relax አድርግ። ፈገግ ስትል endorphin የሚባል ሆርሞን፣ ዶፓሚን የሚባል ሆርሞን mood እንዲስተካከል፣ የሰውነት ኬሚስትሪ እንዲስተካከል፣ የአእምሮ wave ኦች ይሄ መራወጣቸውን እንዲቀንሱ ያግዝሃል። በዓለም ላይ ያሉ ሁሉንም ችግሮች የሰው ልጅ መቅረፍ አይችልም። መቼም ቢሆን፣ መቼም ቢሆን ዓለም ላይ ያሉ ችግሮችን መቼም ቢሆን መቅረፍ አትችልም። ስለዚህ relax አድርግ። በቃ ያለህን ቆጥረህ አመስግን። የሌለህን እያየህና የሌለህን እየተመለከትክ ባዶነት አይሰማ። ባዶነት ላይ focus አታርግ። ምሉነት ላይ፣ ሰውነት ላይ፣ ጤንነት ላይ፣ የፈጣሪ አምሳልነት ላይ focus አድርግና ፈገግ በል፣ ደስ ይበል። ስለምትተነፍሰው አየር፣ ስለምትሞቀው ፀሐይ፣ ስለሚዞሩት ከዋክብት፣ እየበራች ስላለችው ጨረቃ፣ በአጠገብህና በዙሪያ ስላሉ አበቦች፣ በአጠገብህ ስለሚስቁና ስለሚፈነድቁ ሕፃናት፣ ስለምታገኛቸው አዛውንት አመስግን፣ ደስ ይበል። ስለዛም ፈገግ በል። እንደዚህ ስታደርግ ህይወት ደስ ስትሰኝባት ደስ የሚለውን ወደ አንተ ታመጣለች። ያንን መርሳት የለብሽም አለሜ። ስለዚህ ህይወትን በዛ መልኩ አቀናጅተህ መልካሙን ነገር መፍጠር ጀምር። ፈጣሪ ከአንተ ጋር ነው። ሰዎችም ደግሞ እርስ በርስ ስትተባበርና አንተ የሚያስተባብረውን መንፈስ በውስጥ ስትፈጥር ለአንተ ማገዝ ይጀምራሉ። ከአንተ ተቃራኒ መሆን አይችሉም። ምክንያቱም ፈጣሪና ተፈጥሮ ከአንተ ጋር ከተባበረ መልካሙ ነገር ሁሉ ወደ አንተ ይመጣል። እነዚህን principle ኦች implement ካደረካቸው፣ ህይወት ላይ ተግባራዊ ካደረካቸው፣ እመነኝ 100% ትጠቀምበታለህ። አምንባቸዋለሁ። ተጠቅሜባቸውም ስለሆነ ነው እዚህ ጋር የምናገረው እና እዚህ ጋር ለአንተ ለማስተላለፍ፣ ለአንቺ ለማስተላለፍ ጥረት የማደርገው። ስለዚህ ለዚህ ቻናል አዲስ ከሆናችሁ subscribe ማድረጋችሁን እንዳትረሱ። ከተመቻችሁ like፣ ካልተመቻችሁ dislike ማድረጋችሁን እንዳትረሱ። Comment ኣችሁን comment ላይ ጻፉልኝ። ሰላም ሁኑ። ፍቅርና ሰላም ይሆንላችሁ። ሀገራችን ኢትዮጵያ እግዚአብሔር ይባርክ። አመሰግናለሁ። ሰላም ሁኑ።